ያስፈልገኛል።
በፍጹም አልችልም ጋሼ።
የግድ መቻል አለብሽ።
ይኸውልህ እኮ ጋሼ፣ ሰውየው እኮ በጣም ጨካኝና አረመኔ የሆነ ሰው ነው። እንዴ እንዴት አድርጌ ነው ከእሱ ጋር የምኖረው?
ይገባኛል፣ ይገባኛል፣ ችግርሽ ይገባኛል። ግን ደግሞ ይሄን በማድረግሽ ብዙ ነገር ይበላሽብኛል።
ለሁሉም የምፈልገውን ነገር አጣርቼ ስለጨረስኩ LC ማዘዣው ላይ እንደፈረምኩልህ ልነግርህ ነው የደወልኩት።
ተው እንጂ።
አዎ። ስለዚህ በማንኛውም ሰዓት ቢሮ ሰው ልከህ ማስወሰድ ትችላለህ።
መልካም ጎሽ፣ አመሰግናለሁ መስፍኔ። Thank you።
ብዙ ህልም ያላት፣ እንዳንተ የምትወደውና የሚወዳት ቤተሰብ ያላት ምስኪን ሴት ነው በአጭር ያስቀራት። ማለት አዝናለሁ አቶ ክፍሌ። ባለቤትህን ለሞት ያበቃትን የሕክምና ስህተት የፈጸመችው ሟቿ ነርስ አይደለችም።
ይገርምሻል፣ ዛሬ የማሪቱ ልጅ ታምራት ሞተ ብለው ነግረውኝ።
ምን? ምንድን ነው የምታወራው? ምን አይነት የውሸት ወሬ ነው? ከየት ነው ደግሞ እንደዚህ አይነት ወሬ የሰማኸው? በል ዝም በል። ታምራት አልሞተም። ምንድን ነው የምትለው? ምን ሆኖ ነው የሚሞተው? ጤነኛ አይደለም እንዴ?
የት ነህ? የት እንደምትሄድ ንገረኛ።
No እከፍልሃለሁ። አንተ ዝም ብለህ በእናትህ ሂድልኝ፣ እከፍልሃለሁ። አቁሙ! አቁሙልኝ! አቁሙ!
ሂሳቤን ክፈለኛ። ሂሳቤን።
ምን አይነት ጣጣ ነው በእግዚአብሔር። ቆይ እሺ ማሚ፣ የአቶ አስናቀና የአንቺ ልጅ አይደለሁም እንዴ?
ብትሆንስ?
እንዴ ብትሆንስ ትይኛለሽ እንዴ? ይህንም ያክል ህንፃ ውስጥ እየኖርኩኝ ጠዋትና ማታ የድንችና የምስር መጫወቻ መሆን አለብኝ?
ዝም ብለህ የተሰጠህን አርፈህ ብላ፣ ይህንንም አያሳጣኝ በል።
ማሚ በጣም እውነቴን ነው እግዚአብሔርን በጣም ነው የመረረኝ። ይኸው እስኪ በእናትሽ ተመልከቹ። ከውሃና ከምስር ውጭ እኮ ዘይት እንኳን እኮ ያለው አይመስልም።
እስኪ ተወኝ ልዑሌ፣ እባክህ ተወኝ።
አልተውሽማ። ሳይኖር እንኳን ቀርቶ ቢሆን እሺ ምንም አይደለም። የእነ ሚኪያስ ቤት አሹቅ እንኳን እንዴት እንደሚጣፍጥ በእናትሽ። ደግሞ ካሁን ካሁን ይስተካከላል ብዬ ስጠብቅ እየባሰበት ነው የመጣው።
ልዑሌ፣ ቤት ውስጥ የሌለውን ነገር ከየት አባቴ አምጥቼ ነው የማስተካክለው? ምን አለ አንተ እንኳ ብትረዳኝ።
ምን ቤት ውስጥ የሌለው ነገር? ጭራሽ የምንበላውም እስከ ማጣት ደረጃ ደርሰናል ማለት ነው።
የምንበላው አላጣንም።
ይህንን አለማጣት ልትዩ ከሆነ በጣም ነው የሚገርመኝ። ሰውየው ከቤቱ መጥፋቱ ሲገርመኝ ጭራሽ በረሃብ ይቀጣናል።
ሰውየው ቢያንስ አባት መሆኑን አትዘንጋ።
ማ አባቴ አይደለም። እሺ አባቴ አይደለም። ቆይ ምን እስከሚፈጠር ድረስ ነው የምጠብቀው? ለምንድን ነው ፍቺ ጠይቀሽ ማትለያዩ?
ፍቺ? አብድሃል እንዴ አንተ ልጅ?
አላበድኩም።
ባታብድማ እንዲህ አይነት ቃላት ልትመክረኝ አትችልም ነበር። እንዴት ነው ቤተሰብ ስለመበተን አንተ የምትመክረኝ?
አሁንስ ቤተሰባችን አለ እንዴ? ዛሬም እንደ ቤተሰብነት እየኖርን ነው ብለሽ ነው የምታስቢው? ከእንደዚህ አይነት ውል ከሌለው ቤተሰብነት ቁርጡን የታወቁት የተለያዩት ሺህ ጊዜ ይሻላሉ።
እባክህ ተወኝ ልዑሌ።
ይኸውልሽማ ሰውየው እንደሚፈልገው ህይወቱን አደላድሎ እየኖረ ነው ያለው። በዚህ መሀል ደግሞ ተጎጂው አንቺ ነሽ።
የእኔ ነገር ብዙም አያሳስብም። ለአንቺ እንኳን መትረፍ ቢያቅተኝ ለራሴ መሆን አያቅተኝም። ስለዚህ ቶሎ መፋታቱና
ተፋቱ። ልዑል ምን እያልክ ነው? ጭራሽ ትዳሬ እንድበትን እየመከርከኝ ነው ያለኸው? በሞት የተለየችኝ ልጄ ሐዘኑና ጸጸቱ ከውስጤ ሳይወጣ ትዳሬን በትኜ ለሰው መሳቂያ መሳለቂያ ከመሆን አንድ አንተን ልጄን ይዤ በረሃብ እየተቀጣው ብኖር እመርጣለሁ።
ጥሩ፣ በጣም ጥሩ። በዚህ ሁኔታ አንቺ መድፈር የማትችይ ከሆነ እኔ ራሴ እጋፈጠዋለሁ።
አርፈህ ተቀመጥ ብያለሁ ልዑል።
አዎ፣ ደግሞ ማሰብ እንዲጀምር በጓደኞቹ አስመከርኩት፣ አስነገርኩት፣ ግን ሊሳካልኝ አልቻለም። ከዚህ በኋላ በሚገባው ቋንቋ እኔ ራሴ እጋፈጠዋለሁ።
አርፈህ ተቀመጥ ልዑሌ።
አላርፍም። እንዲሁም አንድ ማጣራት የምፈልገው ነገር አለ። እሱን አጣርቼ ስራዬን እጀምራለሁ።
ምንድን ነው የምታጣራው? ሕፃን ልጅ በሚስትነት ማስቀመጡ ነው ወይንስ ሌላ ምን?
ምን? ይህንንም አንቺ ሰምተሽዋል? ወይኔ ሉል፣ ከዚህ በላይ ሞት፣ ከዚህ በላይ ውርደት አለ?
ቆይ ቆይ ልዑሌ፣
ባላሰብኩትና ባልጠበቅኩት ሰዓት የናፈቀኝን ነገር ጋብዘሽ አስደሰትሽኝ ማለት ነው።
ምን አባቴ ላድርግ? እዛ ማኪያቶ ቤት ብቻሽን ታሽገሽ እንደዚህ አንዳንዴ ወጣ ላድርግና እንደው ሰው ላድርግሽ ብዬ ነው።
ከድርጊትሽ ጉራሽ ይቀድማል።
ደግሞ የተወደድሽ መስሎሽ እንደዚህ በጉራ እንዳትወጠሪ። ከእኔ እኩል ስትጨነቂ ሳስጨንቅሽ ስለከረምኩ ነው።
ለማንኛውም አመሰግናለሁ።
ምንም ችግር የለውም የኔ ቆንጆ።
ግን ምን አግኝተሽ ነው እንደዚህ የተረጋጋሽው?
ምን ያላገኘሁት ነገር አለ? ጉዴ፣ ያ ጉዴ ምን ድረስ የት ድረስ እንደሸጠኝ እኮ ደረስኩበት።
እና ይሄን ያረጋጋሽ?
እንዴ ከእውነት በላይ ምን የሚያረጋጋ ነገር አለ? አሁንማ ሮዚ፣ አሁንማ ተነፈሰልኝ እኮ።
አይ እንደዛ ከሆነ ጥሩ ነው። ስለዚህ ከዚህ በኋላ እሱን ረስተሽ ሰላም የሚሰጥሽን ነገር ይዘሽ መኖር አለብሽ ማለት
ኧረ እባክሽ ሰላማዊ ኑሮ እንደው ስትናገሩት ይቀላችኋል። እንደዛ ጉንጬ እስኪቀላ ፀጉሬ እስኪቆም ድረስ ከሳበደኝ በኋላ ነው ዝም የምለው።
አንቺ ልጅ ቀልድሽና ምርሽ አይታወቅም።
ሮዛ እየቀለድኩ አይደለም። አንቺ ስታስቢው እንደው የምወደውን ሰው እንዴ ለማንም አስረክቤ ዝም ብዬ የምቀመጥ ይመስልሻል?
ይሄ እብደት ነው።
ምንም እብደት አይደለም። እንደ ጓደኞቼ የወደዱትን አጥተው ሌሊት ሌሊት እዚህ በትራሳቸው ተደብቀው እንደሚያለቅሱት እኔም ሳቄን አጥቼ ሳለቅስ እንድኖር ነው የምትፈልጊው?
ምንሽም ሳይገባኝ ግራ እንደሆንሽብኝ ይኸዋለሽ።
አሁንማ ቀኝ ልሆንልሽ ነው። አይዞሽ፣ ዘላለም አለሜን የማለቅስበት ሳይሆን ፍቅሬን ጥሩ መሰረት የማስይዝበት ሁኔታ ላይ ነኝ ያለሁት።
እሺ አሁን ምን ልታደርግ ያስበሻል?
በእሷ ስም ለራት ጋብዤዋለሁ፣ ቀጠሮ አስይዤዋለሁ። እሷን መስዬ ሂጄ ትንፋሹን ቀጥ የሚያደርግ አለባበስ ለብሼ፣ ይልቅ ሮዜ የትኛውን የራት ልብስ ልልበስ?
ጭራሽ የራት ልብስ እንዳመራረጠሽ ትፈልጊያለሽ?
ታዲያ ከአንቺ ሌላ ማን ሊመርጥልኝ ነበር?
እኔ ግን ቢቀርብሽ ነው የምመርጠው። ተይ ተይ ብዬሻለሁ ሶሲ።
ምክርና ቡጢ ለሰጪው ቀላል ነው አሉ። አንቺ ምን አለብሽ?
ቆይ ቆይ ሶሲ፣ እሱን ለራት ቀጠርሽው ሄድሽ። ማህሌት አለመሆንሽን ሲያውቅና እስከ ዛሬ ድረስ የተጫወትሽበት አንቺ መሆንሽን ሲያውቅ የሆነ ነገር የሚያደርግሽ አይመስልሽም?
እርግጥ ነው እሷ አለመሆኔን ሲያውቅ ትንሽ እንዲያው እንጣጥ እንጣጥ ማለቱ አይቀርም። ግን እጁን እንዳያነሳብኝ የሆነ ምክንያት ፈልጌለታለሁ። ደግሞ ሮዚ ከወደቁ በኋላ መፈራገጥ እኮ ለመላላጥ ለመጋጋጥ ካልሆነ ምን ያመጣል?
ቆይ እሺ፣ ሁሉም ነገር ይቅርና አሁን የምታደርጊያቸው ነገሮች ለፍቅርሽ መሰረት እንዴት አድርጎ ነው የሚያስይዝልሽ?
መቼም መቼም ማሰብ አቁማለች ብሎ ካላሰበ በስተቀር እንዴ በዛ በእሷን ያስደሰተ መስሎት በኢሜል ያጠጣኝን የስድብ ማት መቼም አይረሳም። እኔም መሆኑ ሲያስብ ሶስናን እንደሰደበ ሲያውቅ የሚጸጸት አይመስልሽ? ሮዚዬ ሙች እግሬ ስር ድፍት ብሎ ማሪን ካላለ ጠብቂ።
እኔ ፈጽሞ የሚሆን አይመስለኝም።
ክፈቹ። ህይወትሽን የምትፈልጊ ከሆነ ክፈቹ። ሞት ከፈለግሽ ዝም በይ። ክፈቹ።
የኔ ወንድም ቆይ ምንድን ነው የምትፈልገውን በእጅ አስገብተህ አይደል እንዴ? ይኸውልህ በቃ የፈለግከውን ነገር ይዘህ ሂድ። ከፈለክ ደግሞ መኪና አምጥተህ እቃውን ሁሉ ጭነህ መሄድ ትችላለህ።
እኔ ከእቃው አይደለም እሺ ጉዳይ
ጉዳይ ከኔ ነው ማለት ነው? እኔ ላይ ጥቃት ልታደርስ?
ከአንቺም አይደለም እሺ። እኔ እንደዚህ አይነት አጸያፊ ስራ የምሰራ ሰው አይደለሁም።
እሺ ቆይ ታዲያ ምንድን ነው የምትፈልገው?
ቤቱን።
ቀልደኛ ነህ እባክህ። ነቃቅለህ ልትወስደው ነው?
ሴትዮ ትሰሚኛለሽ? ህይወትሽን የምትፈልጊው ከሆነ በፍጥነት ይሄን ቤት ለቀሽ ውጪ።
ይኸውልህ ፍላጎት እንደዛ ከሆነ ባለቤቴን መጠበቅ ይኖርብሃል። አንተ እንዳልከው ህይወቴን በጣም ነው የምፈልጋት። ቤቱ እናንተ ጥዬ ከሄድኩ ደግሞ እሳቸው ሲመጡ እኔ ድራሼን ያጠፉኛል። እሺ
ቆይ አንቺ ትንሽ አታፍሪም? ለገንዘብ ብለሽ አያትሽ ሊሆኑ ከሚችል ሰውዬ ጋር ስትጋቢ ትንሽ እንኳን አታፍሪም?
እንዴ አንተ እኔም የት ታገኝና ነው እንደዛ ብለህ የምትሰድበኝ?
ስለ አንቺም ሆነ ስለ ቢጤዎችሽ በደንብ ጠንቅቄ አውቃለሁ። እሺ እዚህ ግን እየሰራሽ ያለሽው ድምርሽ ሊሳካልሽ አይችልም። እኔ እስካለው ድረስ ደግሞ መቼም ሊሆንልሽ አይችልም። እሺ ይህንን ቃል እገባልሻለሁ።
እሺ ቆይ አንተ ማነህ?
ልጅሽ።
ምን
ሰምተሻል? እኔ የአቶ አስናቀ ልጅ ነኝ። እሺ ቤቱ ደግሞ የአቶ አስናቀ የህግ ሚስት የሆነችው የወላጅ እናቴ የእሴተ ንብረት ነው። ለዚህ ነው ቤቱን በፍጥነት ለቀሽ ውጭ የምልሽ። አዎ ከ30 ዓመት ላላነሰ ጊዜ ከእናቴ ጋር በትዳር ቆይቻለሁ።
አንቺ ቅድም የት ነበር የሄድሽው?
የት ሄድኩኝ?
እንዳትዋሺ መድኃኒት። እናቱ ፍቅሩ ግቢ ገብተሽ ብሩክን አግኝተሽዋል አላገኘሽው?
አግኝቼዋለሁ።
አቤት አቤት አምላኬ፣ ይሄን ጉድ ከምታሰማኝ ሞቼ ከልጄ መቃብር አጠገብ በተቀበርኩ ኖሮ።
እማዬ ለምን እንደዚህ ትያለሽ?
እማዬ ብለሽ አትጥሪኝ። ደግሞ ከገዳይ ጋር እያበረች ደግሞ እማዬ ብላ ትጠራኛለች እንዴ?
እባክሽ ተረጋጊ እማዬ። ብሩክ ወንድሜን አልገደለውም።
እና ማን ገደለው ልትይኝ ነው?
አላውቅም፣ ግን ፖሊሶች አጣርተው እስኪደርሱበት ድረስ እገሌ ነው ማለት አንችልም።
አረ እንዴት ያለሽው ጉደኛ፣ እንዴት ያለሽው ከሃዲ ነሽ እባክሽ። ወንድምሽ ሞቶ ትላንትና አፈር በላውና እንደ አባት ያሳደገሽ ወንድምሽን እንዲህ ከሱ ገዳይ ጋር አብረሽ ታብሪያለሽ።
አረ እባክሽን ተይ እንዲህ አትበይኝ።
የወንድሜ ሞት ሐዘን ሳያንሰኝ ለምን እንደዚህ አይነት ነገር እየተናገርሽ ታሳቅቂኛለሽ?
ቆይ ምንድን ነው የማይሆነው ነገር? የእኔ ንግግር ነው ወይስ አንቺ ከወንድምሽ ገዳይ ጋር ማበርሽ ነው?
ቆይ አንቺ ብሩክ ወንድም ጋሼ መግደሉን በምን አረጋገጥሽ?
ከዚህ በላይ ምን ማረጋገጫ ያስፈልገዋል? እሱም ሆነ ወላጆቹ ለቅሶ ላይ ያልተገኙት፣ መቃብሩ ላይ ያልቆሙት ገዳይ መሆኑን ቢያውቁ እንጂ ሌላ ምን ምክንያት አላቸው?
ለእሱማ እነሱ ብቻ ሳይሆኑ አንቺም እኮ ጥፋተኛ ነሽ።
ምን አልሽ አንቺ?
እንዴ አሁና ምንም የተረጋገጠ ነገር ሳይኖር የልጄ ገዳይ ብሩክ ነው እያልሽ ስትይ መስማታቸው ራሱ እንዳይመጡ ምክንያት ነው።
እና የእሱ ገዳይነት ምን ነገር ሳይሰማሽ እንዴ ጭራሽ እንዴ መውቀስ ትፈልጊያለሽ?
ይኸውልሽ
ውጭልኝ! አሁን ውጭልኝ! ውጭልኝ!
እንጂ
አይ ተው።
ለምን ሆስፒታል ግን አንሄድም?
ኧረ ችግር የለውም፣ ደህና ነው። ትንሽ እኮ ነው።
ጸደይ፣ ስለተፈጠሩት ነገሮች በሙሉ ይቅርታ ይገባሻል። እሺ? እኔ ስሜታዊነት ብቻም አይደለም አባቴም ላደረሰብሽ በደል ጭምር ነው።
አንተማ ምን አደረግ? እኔም በሆን ኖሮ በአንተ ቦታ ይሄንን ውሳኔ ነበር የምወስነው። ለዚህ ሁሉ ስቃይና ፍዳ ግን ያበቃኝ የገዛ ወንድሜ ግን መቼም ይሁን መቼም አልጠላውም። ምክንያቱም በዚህ ዓለም ላይ አለኝ የምለው ብቸኛ ወንድሜ እሱ ብቻ ስለሆነ። ግን በጣም አዝኜበታለሁ። በጣም።
ደህና ሁኚ።
አመሰግናለሁ።
ለምኑ?
ላደረክልኝ ሕክምና እርዳታ።
ደህና ዋልክ ብሩኬ?
ደህና ነኝ አባቢ።
ግን ደህና አትመስልም።
ምን ማለት ነው ደህና አትመስልም ማለት?
እንዴ እየተቆጣህ እኮ ነው።
መስፍኔ እባክህን ተወው። ሲደክም ውሎ ገና መግባቱ አይደል እንዴ?
እውነትሽን ነው፣ መተው ሳይቻል አይቀርም። እሺ ቀብር ሄድክ?
ጤነኛ አይደለም እንዴ አባቢ? ምን ለማለት ፈልገህ ነው?
ብሩኬ።
ልጄ ነው እንደዚህ ባለጌ መልስ የሚመልስልኝ? እኔ የምልሽ መጠጥ መጠጣት ጀምሯል እንዴ ልጅ?
ባርች ተነስ ግባና ተኛ።
እፈልግሃለሁ፣ ግባ።
ቆይ ቆይ፣ ምን አድርገህ ነው የምትለኝ አንተ ሰውዬ? ግን ምን እንደሆነ ነው የምትፈልገው?
ብሩኬ እኔ ነኝ።
ትናንት እኔን ዛሬ ደግሞ አባትህን በውሸት ልትገል ነው?
ቆይ ቆይ ብሩኬ እኔ ነኝ። ልጄ ብሩኬ እኔ ነኝ። ልጄ ልጄ።
አንተም እናትህም በሰራችሁ ስራ ታብዳለህ።
አይዞህ አይዞህ።
እና
አይዞህ የእኔ ጌታ፣ ልጄ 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 ነይ ነይ፣ አይዞህ ብሩኬ ና ምናልባት ቀብር ቦታ ሬሳ ይዞ
እኔ ማንም ስም ያላግባብ አላነሳው።
አንስተሻል።
አንቺ ልጅ።
ቆይ ደግሞ የብሩክ አባት በሕግ ጉዳይ ላይ ቀልድ እንደማያውቁ ራሳቸውንም ቢሆን አሳልፈው እንደሚሰጡ የነገርሽኝ አንቺ ራስሽ አይደለሽ እንዴ?
እና የነገርኩሽ እንደሆነስ? ቆይ ምን ለማለት ፈልገሽ ነው?
ምንም ለማለት አልፈለግኩም፣ ግን እንደዛ ጠዋትና ማታ ስታደንቂያቸው የነበሩት ሰውዬ አሁን በዚህ ጉዳይ ላይ እንዴት እንደጠረጠርሻቸው ግራ ገብቶኝ።
የፈለገ ሕግ ቢያውቅ ልጁን አሳልፈው የሚሰጥ ይመስልሻል?
አንቺ የነገርሽኝ ሰውዬ ምንም እንኳን ነገሩ ቢከብድ አሳልፈው ከመስጠት ወደኋላ እንደማይሉ ነው።
አየሽ፣ አንቺ እንጭጭ ስለሆንሽ ፈጽሞ የወላድ ስሜት አልገባሽም።
እሺ እሱ አይግባኝ፣ ግን አንቺ አሁን በዚህ ጉዳይ ላይ ስማቸውን እያነሳሽ መሆኑን ቢሰሙ ፍርድ ቤት ወስደው ባይከሱሽ ወዳጅነታችሁ እንደሚቋረጥ አታውቂ?
ገባኝ። ይሄ ሁሉ ዳርዳርታኔን አስፈራርቶ አፍ ለማዘጋት ነበር።
እንዴ ማዬ፣
የአባቴ አምላክ እንደ ጨው ያሟሟሽ። እኔ ልጅ ነች እያልኩ ለካ አንቺ አደገኛ መሰሪ ይኖረሻል። እንዲህ ስሚ፣ ደግሞ የትም አትደርሽም። የልጄን ደም ለማጥራት የማልፈነቅለው ድንጋይ እንደሌለ ብታውቂ ኖሮ እንዲህ አትዳፈርኝም ነበር። ዳግመኛ ያ ነፍሰ ገዳይ ዞረበት ዞረችን ብሰማ ከልጄ ገዳይ ለይቼ እንደማላይሽ እወቂ።
ቆይሽ ምን ልታደርጊ ነው?
አሁን ምንም እንዳትናገሪ፣ በቃ ዝም በይ። እንዲህ እንዲህ።
በቃ ደህና ነኝ ማሚ፣ አታስቡ በቃ።
ቆይ ምንድን ነው እሱ ነገሩ?
ምንም ዝም ብሎ ነገር ነው አባቢ።
እውነትህን ነው ብሩኬ፣ አሁን ደህና ነህ?
አዎ ማሚ፣ ደህና ነኝ፣ አታስቢ።
እንዴት ነው እንዲህ ስትሆን እያየን የማናስበው? በሉ ተነሱ አሁን።
ወዴት ነው የምንነሳው?
ሆስፒታል መሄድ አለበት።
ሆስፒታል? ሆስፒታል አልሄድም አባቢ።
የግድ ትሄዳለህ።
እውነቱን ነው መስፍኔ፣ ተው፣ ሆስፒታል መሄድ አያስፈልገውም።
ምን አልሽ? ምን አልሽ ማሉ?
አዎ ቀብር ቦታ የማይሆን ነገር አይቶ ሊሆን ይችላል። ፀሐይ አለ፣ ድካም አለ። ገብቶ ቢተኛበት ነው የሚሻለው።
እንዴት አይነት ነገር ነው እሱ? እዚህ ቤት ምን እየተካሄደ እንደሆነ የሚነግረኝ አንድ ሰው ልጣ?
መስፍኔ፣ ምንም እየተካሄደ አይደለም። ባርቼ ግባና ተኛ፣ ተነስ።
አይተኛም። ሆስፒታል ነው መሄድ ያለበት። ና ተመለስ። አንተን እኮ ነው።
መስፍኔ ተው እኮ ነው የምልህ።
ይህ አይደለም ችግሩ። ወንጀል የሰራች እህቷን ነፃ እንዳወጣላት መጠበቁ አይደል ትልቁ ስህተት?
እና እስቲ እሷ ቦታውን አስበው።
ማንንም ሆኖ ማሰብ አያስፈልግም። እውነት ከየትኛውም አቅጣጫ እውነት ናት።
ፍቅረኛ ያለሽ?
እየመታች ተኛ። ቢኖረኝ ባይኖረኝ ምን ያደርግልሃል አንተ?
አይ እንዲሁ ለማወቅ ብዬ ነው። ሶሲ።
የለኝም የለኝም።
ጫጩት በጥፊ መምታት አይደለም ስፈልግ በቁምሽ ነው ቆዳሽንም ገፋው።